ፉፉ በቃ ለየለት የተቀዳደደ ልብስ ለብሶ ፌስታል እጁ ላይ አስሮጥ የሆነ ጥላሸት ነገር ጥቁር ጥቁር ነገር ተቀባብቶ አስፋልት ለአስፋልት እየዞረ ነው ማለት ነው። የጫቱን ገራባ ይዞ በቃ ለየለት ፍቅር ናት ያሳበደችው። በፍቅር ፍቅር እንደገና ደግሞ ፍቅር አብርሽ ይወስድብኛል ብሎ ገና ለገና ሰግቶ ነው መሰለኝ። እሷም እንደዛ comment እየጻፈች ከአብርሽ ጎን እንደሆነች ስትነግረው ነው መሰለኝ እሷ የአብርሽ ፍቅር እንዳላለቀላት አብርሽን እንደምትወደው ስትናገር ነበረና በቃ ተስፋ አስቆረጠው መሰለኝ። አሁን አስፋልት ለአስፋልት እየተንቀዋለለ ይገኛል ማለት ነው። በጣም ነው ያዘንኩት ፉፉ፣ ይሄ ላንተ አይገባም ነበረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁልኝ? አላችሁ ያሉ አልሐምዱሊላ። ቪዲዮን በ like ጀምሩ፣ እንዲሁም ደግሞ ለቤት አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። እና ዛሬ የመጣሁት እንግዲህ ፉፉ ነው። አንድ ቪዲዮ አየሁኝና በጣም ነው ያዘንኩት ማለት ነው። ፎቶ ለቆ ነበር፣ story አድርጎ ነበረ ማለት ነው። እና ፉፉ ለማን ብለህ ነው እንደዚህ የምታብደው? ጭራሽ ልብስ አውላልቀህ የተቀዳደደ ልብስ ለብሰክ እንዴ! በቃ ትክክለኛ እኮ normal እብድ ነው የምትመስለው ማለት ነው። ፌስታል አስረሃል፣ ጫቱን ገረባውን ይዘሃል። ለማን ማን ደስ ይበለው ብሎ ብለህ ነው እንደዚህ የምትሆነው? ቅድም ደግሞ ምንድን ነው መግሪብ አካባቢ ቪዲዮ ሰርተህ የለ ያ ሁሉ ወኔ የት ሄዶ ነው? አብርሽ ጋር ሄዳለሁ፣ መውጫ መግቢያውን እያጠናሁኝ ነው የተለያየ ነገር እያልክ እየዛትክ ነበረ ማለት ነው፣ እያስፈራራህ ነበረ። እና በዚህ ወኔህ መቀጠል ነው እንጂ ያለብክ እንደገና ተመልሰህ እብድ ያጫውታል እንዴ? እና በጣም ነው ያሳዘንከኝ እውነት ለመናገር ይህ ላንተ አይገባም ነበረ። ፍቅርም አጥፍታለች ትላንትና ወይም በፊት ጨርሳ ነበር መምጣት የነበረባት አንተ ጋር። እንደዛ ገፍቷትና ገፍትሯት ለሄደ ሰው እንደገና ዳግም ፍቅር ይዞ በአንተ ነው ፍቅር የፍቅርን ጣዕም ያወቅኩት እያለች እያቀነባበረች ፎቶ አትለቅም ነበረ ማለት ነው። እና እሱም ፎቶ ቪዲዮ ሲ post አታሽቀብጥም ነበር በ comment። ና የፍቅር ትልቁ ጥፋት አለ። ሆኖም ግን አንተ ይህን ነገር እንደዚህ እብድ እብድ በመጫወት አይደለም የምታሸንፋቸው፣ ድል የምታደርገው ጠንካራ ሆነክ በውሳኔክ ስትጸና ነው እንጂ አትልፈስፈስ ማለት ነው። እንደ እብድ አትልፈስፈስ። በቃ ደስ አይበላቸው፣ ለእነሱ እጅ መስጠት የለብህም። እና የልጅ አንድ ነገር ቢሆን እንግዲህ ከፍቅር ራስ አንወርድም ማለት ነው። ከፍቅርና ከአብርሽ ራስ አንወርድም። ልጁ አሳብዳችሁት ደስ ይበላችሁ ማለት ነው። አብርሽስ ትናንትና ለቀሃት ገፍተሃት የሄድክ ሴትዮ ዛሬ ምንድን ነው? ምን ተገኝቶ ነው ዛሬ ወደድኩሽ፣ አበድኩልሽ፣ ሞትኩልሽ እያልክ የምታሽቃብጠው ማለት ነው? እና ትናንትና የት ነበራችሁ? ህይወት ጀምራችሁ ሌላ አዲስ ህይወት መስርታችሁ እንደገና ዛሬ እንደ ትኩስ የሚያገረሽባችሁ ቆይ ለምንድን ነው ማለት ነው? መጀመሪያ አልጨረሳችሁም ነበር። እንደዚህ ደግሞ የሚያገረሽባችሁ ከሆነ ደግሞ መጀመሪያ ህይወት አለመጀመር፣ ሌላ ሰው ጋራ እንደ መጠቀሚያ አለመያዝ ማለት ነው። አንተም ሩታን እሷም ፉፉ መያዝ አልነበረባትም። እና ቅድምም ተናግሯል ፉፉ እንደዚህ መደረግ አልነበረበትም ማለት ነው። እሱ በጣም ነው ያዘነው እና ብዙ መረጃዎች እጁ ላይ እንዳለ ለሩታ ከፈለገች እሷ ደውይልኝ ወይም ደግሞ በቴሌግራም hi በይኝ መረጃዎቹን እንዳለ አቀብልሻለሁ፣ ሰጥሻለሁ እያላት ነበረና እንዲሁም ደግሞ የአብርሽ መውጫና መግቢያ እያጠና እንደሆነ ካወቀ በኋላ እሱ ጋር ሄዶ ጸብ እንደሚገጥም ነበር ቅድም በወኔ ነበር ሲናገር የነበረው ማለት ነው። ስለዚህ በዚህ ወኔ ቀጥልበት፣ ማብድማ የለብህም። እኔ የምወዳትን ልጅ በአይኔ ነው የመጣው እያለ ነበረ ፉፉ ማለት ነው። እውነት ለመናገር ወንድ ልጅ በሀገርና በሚስቱ ቆራጥ ነው ማለት ነው። ዘራፍ ነው የሚለው ማለት ነው። እና ዘራፍ ወንዱ እያለ ነበረ ቅድም ማለት ነው። አሁን ደግሞ ምን እንደነካው አላውቅም እላችኋለሁ ውድ ቤተሰቦቼ። ያው በዚሁ መቀጠል ነው። ዘራፍ እንዳልክ ወይ ፍቅርን የራስ ታረጋለህ ወይ ደግሞ ፍቅር ተወስዳብክ እንግዲህ እንደዚሁ ጎዳና ጎዳና አስፋልት አስፋልት ትሄዳለህ ማለት ነው። ያለህ ምርጫ ሁለት ነው። እና እኔ በዚህ ዘራፍ በምትለው መንገድ ብትገፋበት ያዋጣሃል። የምትወዳት ልጅ የግል ታደርጋለህ ብዬ ነው ማስበው። በነገራችን ላይ ፍቅር በትግል የለም፣ ፍቅር በትግል የለም። እሷ የወደደችውና የምትከተለውን የምፈልገው ልቧ የወደደውን ነው ማግኘት ያለባት፣ ከዛ ሰው ጋር መሆን ያለባት ብዬ አስባለሁኝ። አንተ ውለታ ስለዋልክላት ወይም ከወደቀችበት ስላነሳት በውለታ መያዝ የለብህም። እኔ እንደዛ አድርጌልሽ አሁን ያ part እኔ አልተመቸኝም ማለት ነው። ከወደቅሽበት አንስቼሽ እንደዚህ እንደዚህ ማለት ፍቅር ሌላ ነው፣ ውለታ ሌላ ነው ማለት ነው። የሆነ ሰው ስለዋለልን ብቻ ማንወደው ሰው ጋር አብረን አንኖርማ። ስንወደው ስናፈቅረው ነው አብረን መኖር ያለብን እንጂ በውለታ ታስረን በይሉንታ ታስሮ ፍቅር ውስጥ ከገባ አያምርም መጨረሻው ማለት ነው። ወይ ይጣላሉ ወይ ይፋታሉ፣ እንደዛ ነው የሚሆነውና እኔ ትላንትና ከወደቅሽበት አንስቼሽ ብለህ በውለታ ለማሰር አትሞክር ማለት ነው። ያረከው ነገር መልካም ነው። እንደ አንድ ወንድም ማንኛውም ሰው ለሚያውቀው ለጎረቤቱ፣ ለእህቱ፣ ለወንድሙ የሚያደርገውን ነገር ነው ያደረግከውና ያደረግከው ነገር እያጣጣልኩብህ አይደለም። ጥሩ ነገር ነው ያደረግከው። ግን ደግሞ ይሄ ነገር ስላረግኩልሽ አግቢኝ ወይም ደግሞ ከኔ ጋር ቀጥይ አያስብልም ለማለት ነው ማለት ነው። ፍቅር በውለታ አይታሰርም ማለት ነው። እና ውድ ቤተሰቦቼ እንግዲህ አብሽሩ። አንዳንድ record አልፌ አልፌ እያዳመጥኩ ነበር። ቲክቶክም ላይ ዩቱብም ላይ የምትጨነቁ ልጆች አላችሁ፣ አትጨነቁ። እውነታውን ግን አስረግጬ ስነግራችሁ ድራማ እየሰሩብን ነው ማለት ነው። እነዚህ ልጆች ድራማ እየሰሩ ስለሆነ እናንተ መጨናነቅ የለባችሁም። እኛ ያው YouTuber ኦች ነን እንሰራለን፣ እነሱም እየሰሩ ነው። እናንተም የተመቻችሁ ማየት ነው በቃ። ልክ እንደ ድራማ አይታችሁት እራሳችሁን በትርፍ ጊዜያችሁ ፈታ ዘና በሉበት ማለት ነው። ቁም ነገር ካለው ተማሩበት፣ ከሌለው ደግሞ ዘና በሉበት እንጂ ምንም የሚያስጨንቅ ነገር የለም። እውነት እንዳይመስላችሁ ማለት ነው። የፍቅር ቻናል ትንሽ ቀዝቀዝ ስላለ ማነቃቂያ ሊሆን ይችላል። የፉፉ ቻናል 100,000 ለመግባት ታስቦ ሊሆን ይችላል። ይህ ታስበው ታቅዶበት እየተደረገ ያለ ነገር ስለሆነ ምንም ነገር አትጨነቁ ማለት ነው። ሁላቸውም ሰላም ናቸው እናላችኋለሁ ውድ ቤተሰቦቼ። ሌላ ደግሞ ምን ነበር? ያው ሜሪም ተደብድባለች። ዛሬ አይቻታለሁኝ። በጣም ተደብድብ ያለው ሶስት ልጆች ዘበኛዬና አብርሽና ጽጌ አይቻችኋለሁ። እነሱ ናቸው የደበደቡኝ ስትል ነበረ። ይሄ ስም ማጥፊያ ማለት ነው። ከአንዱ ተንኮል ወደ ሌላ ተንኮል ስትሸጋገር ይዋት ይቺ ሮቶ ማለት ነው። አብርሽ እንደዚህ አያደርግም። እኔ እርግጠኛ ሆኜ የምነግርሽ እሱ እንደዚህ አይነት ምን ከአንቺ ምን ሊጠቀም ነው አንቺን የሚያስደበድበው? ምን ስላረግሽው ነው ማለት ነው። እሷ ፈልጋ ነው ሩታ እናንተ ጋር የሆነችው እንጂ እሷ አልፈልግም ካለች አንቺ ይዘሻት አይደለም። በየትኛውም አጋጣሚ ሾልክ ብላ መውጣትና ባሏ ጋር መሄድ ትችላለች ማለት ነው። እሷ ከፈለገችና ካሰበችበት ትወጣላችሁ። ውጭ በወጣችሁበት ሰዓት እሷ መሄድ ትችል ነበረ ማለት ነው። ግን ፈልጋ ነው የተቀመጠችው። አንቺ ጋር ስለተቀመጠች ብቻ እሱ ደግሞ ተነስቶ አንቺን የሚደመድብ ቂል አይደለም ማለት ነው። የሚያስደበድብ ምን ሊጠቀም ምን ሊያተርፍ እና ከተመልካች ጋራ ወይም ደግሞ ሰው ይወዷል ብለሽ ገና ለገና እሱን ለማስጠላት አስበሽ ከሆነ ተሳስተሻል። አብርሽን አንጠላውም፣ እንደውም እየወደድነው ነው የምንሄደው እንጂ እየጠላ ነው አይደለም ማለት ነው። 10 ሴራ ብታሴሩ ማለት ነው ዳኒም እከሰዋለሁ እከሰዋለሁ እያለ ነበረ ማለት ነው። ሩታ ላይ ሁላ እየጮኸ ነበረ። አንቺ ነሽ አንቺ ከመጣሽ በኋላ ሰላም አጣን እያላት ነበር። እናንተ አይደላችሁም ካልመጣችሁ በግድ ብላችሁ ልብስ ካላወጣሽ ብላችሁ ሄዳችሁ ጎትታችሁ ወሰዳችኋት። እሷ መች ተጣበቀችባችሁ? እናንተ ናችሁ እንደውም እሷ ላይ የተጣበቃችሁት ማለት ነው። ጉራ ሲነፋ ነበረ። አንቺ ከመጣሽ በኋላ ሰላም አጣን፣ አንቺ አብርሽ ነው እንደዚህ ያስደረጋት እያለ ነበረ ማለት ነው። አብርሽ እንደዚህ ቆሻሻ ስራ አይሰራም ማለት ነው። እኔ አስረግጬ ነው የምነግራችሁ። በመቶ እጄ ነው በመቶ ነው በ10 ጣቴ ነው የምፈርምለት ለአብርሽ ማለት ነው። እንደዚህ አይነት ቆሻሻ ስራ አይሰራም አብርሽ። አብርሽ ስራና ስራ ነው አላማው፣ መስራት መለወጥ እንጂ ማንም ሰው የማስደብደብ አላማም የለውም ግብም የለውም ማለት ነው። ልጁ ተፋቱት እና ያው በመጨረሻም ይሳካል፣ ሁሉም ነገር ይስተካከላል። አብርሽና ሩታ አንድ ላይ ናቸው፣ አንድ ላይ ይሆናሉ። ፍቅርና ፉፉም አብሮ ይቀጥላሉ ማለት ነው። ከዚህ ሌላ ምንም አቋም የሚይዘው አቋም የለኝም እኔ። ፊት ያወራሁት ያው ለእንትኑ ነው፣ ለድራማው ድምቀት ነው። እነ ፉፉም እነ ፍቅርም ሁላቸውም እየሰሩ ያሉት ለድራማ ነው። እኛም ደግሞ ያው YouTuber እስከሆን ድረስ ቪዲዮ እንሰራለን፣ አለቀው እንጂ ወደ ዋና ቁም ነገሩ ስመጣ ማንም ሰው የተጣላ የለም። ድራማ ብቻ እየሰሩ ነው ያሉት። ስራ ነው ይስሩ፣ ምንም ማድረግ አይቻልም። ኢትዮጵያ ኑሮ ተወዷል። መስራት አለባቸው፣ ዶላር መሰብሰብ አለባቸው። እነዚህ ልጆች መለወጥ አለባቸው። ስራዬ ብለው ነው የያዙት ዩቱብን። ከዩቱብ ሌላ ስራ የላቸውም። So በደንብ ሰርተው መለወጥ አለባቸው። የሆነ ሰው ስራ ብሎ የያዘው ነገር ላይ ይጠነክራል፣ ይበረታል። እኛ እኮ ይሄ ዩቱብ የምንሰራው ከመዳም ስራ ጎን ለጎን ነው። መዳም ትከፍለናለች፣ ሌላ ስራ አለን፣ ሌላ ደሞዝ አለን። ዩቱብን አንጠብቅም ማለት ነው። አለብን ብለን ዩቱብን አንጠብቅም። እነሱ ደግሞ አለብን ብለው የሚጠብቁት ዩቱብ ነው። ስለዚህ መለወጥ አለባቸው፣ መስራት አለባቸው። እኔ በመስራታቸው አልቃወምም።